ሰላም ጤና ይስጥልን። የተከበራችሁ የቻናላችን ቤተሰቦች እንዴት ቆይታችኋል? የዜና ማዕከል ነው። በዜና ማዕከል የተለያዩ መረጃዎችን ለእናንተ እናደርሳለን። የዜና ማዕከል የዩቲዩብ ቻናላችን subscribe፣ ቪዲዮ like እያደረጋችሁ እንድትከተሉን እንጋብዛለን። በዛሬው የዜና ማዕከል የመረጃ ሰዓታችን ህወሓት የከፈተው ጦርነት እንደቀጠለ መሆኑና አዳዲስ መረጃዎችም እናጋራችኋለን። ከዚህም በተጨማሪ ከትላንት እስከ ዛሬ ስለቀጠለው የትህነግ ዝርፊያም የምንላችሁ ነገር ይኖረናል። አብረን እንቆይ። ወደ ቀዳሚ መረጃችን እንለፍ። ህወሓት የከፈተው ጦርነት አሁንም እንደቀጠለ ነው። አዳዲስ መረጃዎችን እንመልከት። በህወሓት ቆስቋሽነት ዳግም ያገረሸው ጦርነት አሁንም ቀጥሏል። በዚህም በራማ ኪዳነ ምሕረት፣ በራማ ገብርኤል እንዲሁም በዞብል ተራራ በኩል እየተካሄደ የሚገኘው ከፍተኛ ውጊያ ዛሬ መቀጠሉ ተገልጿል። አሸባሪ ቡድኑ በራማ ገብርኤልና በራማ ኪዳነ ምሕረት በዞብል ተራራ አካባቢ ከፍተኛ ቁጥር ያለው ኃይሉን በማሰለፍና በከባድ ጦር መሳሪያ በመታገዝ ጭምር ውጊያ እያካሄደ ይገኛል። በውጊያውም ቡድኑ ከፍተኛ ኪሳራ እየደረሰበት ቢሆንም ነገር ግን አሁንም ቢሆን በርካታ ቁጥር ያለው ኃይሉን የእርዳታ እህል ጭነው ወደ ክልሉ በገቡ ተሽከርካሪዎች ጭኖ እያስመጣና እያሰለፈ እንደሚገኝ በስፍራው ካሉ ምንጮቻችን ለመረዳት ችለናል። ወደ ቀጣዩ መረጃ እንለፍ። ከትላንት እስከ ዛሬ ስለቀጠለው የትህነግ ዝርፊያ እንመልከት። ከሰሞኑ የሽብር ቡድኑ ህወሓት በመቀሌ ከተማ ውስጥ የሚገኘውን የዓለም ምግብ ፕሮግራም መጋዘን በኃይል ሰብሮ በመግባት ነዳጁና ሌሎች ለሰብአዊ ድጋፍ አገልግሎት የሚውሉ ቁሳቁሶችን መዝረፉን ዓለም አቀፉ ማህበረሰብ እያነጋገረ ይገኛል። ምንም እንኳን ድርጊቱ የዓለም አቀፉን ማህበረሰብ ቀልብ የሳበና ያሳዘነ ድርጊት ቢሆንም መሰል ድርጊቶቹ ግን ለህወሓት አዲስና እንግዳ አይደሉም። ወቅቱ 1970ዎቹ አጋማሽ ነው። የሰሜኑ ኢትዮጵያ በተለይም ትግራይና አዋሳኝ አካባቢዎች ትህነግንና ድርቅን ጥሎባቸው የከፋ ረሃብ ውስጥ ገብተዋል። እናቶች የልጆቻቸውን የረሃብ ነፍስ ውጪ ነፍስ ግቢ ትንቅንቅ መመልከት ተስኗቸው ቀድመው ወድቀዋል። ሕይወታቸው ያለፉ እናቶችን ጡት እየነከሱ ተዘቅዝቀው ሞታቸውን የሚጠባበቁ መናገርና ማልቀስ የተሳናቸው ህጻናት ቁጥር ቀላል የሚባል አይደለም። ክስተቱን ለመስማትና ለማየት እድል ያገኙ ሁሉ ልባቸው ተሰብሯል። ዓለም በወቅቱ ተደጋጋሚ ጦርነትና ድርቅ ተባብረው በሰሜን ኢትዮጵያ በፈጠሩት የድርቅና የረሃብ አደጋ ልባቸው ክፉኛ ተነክቷል። የተለያዩ የገቢ ማሰባሰቢያ ሁነቶችን እየፈጠሩ በረሃብ አደጋ ለተጠቁ ወገኖች ገቢ የሚያሰባስቡ በጎ አድራጊዎች እዚህም እዚያም ቢሯሯጡም የተፈለገው ድጋፍ ግን ለተባለለት ዓላማ በተገቢ መንገድ መድረስ አልቻለም ነበር። ለነፍስ አድን ርብርቡም ዋና እንቅፋት ደግሞ ህወሓት ነበር። መንገድ እየዘጋ ለድጋፍ የሚሄዱ ተሽከርካሪዎቹን እየዘረፈና እያጠቃ እንደምንም የደረሰውን ድጋፍም በድብቅ እየከዘነ ለተቸገሩ እንዳይደርስ አድርጓል። በወቅቱ ማለትም በ1970ዎቹ ማለት ነው፣ ትግራይ ውስጥ በረሃብ አለንጋ የሚቀጣው ህዝብ በየጎዳና ወድቆም የተላከ የእርዳታ ቁሳቁስ ግን ሱዳን ውስጥ በግልጽ ይቸበቸብ ነበር። ይህ አስነዋሪና አሳፋሪ ድርጊት በአሜሪካ የስለላ ድርጅት ሲአይኤና መሰል ድርጅቶች ዘግይቶም ቢሆን ቢጋለጥም ቅሌቱ ለህወሓት ብርቁ አልነበረምና በፍጹም አልደነቀውም። ህወሓት በሱዳን ድንበር አካባቢ እንቅስቃሴ እንዲያደርግ ህቡዕ ተልዕኮ የተሰጠውና ማሌሊት በሚል መጠሪያ የተቋቋመው ቡድኑ ዋና ተግባራትም በረሃብ አለንጋ የሚጠቁ የትግራይ ዜጎችን ወደ ሱዳን ማስወጣትና የሚሰጡትንም እርዳታ ሽጦ መሳሪያ መግዛት ነበር። ህወሓት ከወታደራዊ መንግስት ደርግ ጋር በነበረው ጦርነትም የመሳሪያ ችግር እንዳይኖርበት ካደረጉት መንገዶች አንዱ ይኸው የእርዳታ ምግብን ሽጦ የጦር መሳሪያ መግዛት አስነዋሪ ስትራቴጂው ነበር። በጦርነቱ ህይወታቸውን ካጡ ትግራውያን ባልተናነሰ መልኩ በህወሓት ሴራ በረሃብ ተጠቅተው ያለፉ ትግራውያን በርካታ ናቸው። በዚህ መልኩ ወደ ስልጣን የመጣው ህወሓት ሀገርን የመምራት እድል አግኝቶ ሌባ ላመሉ ዳቦ ይልሳል እንዲሉ ኢትዮጵያውያንን ከመስረቅና ከመልከስከስ የቦዘነበት ወቅት አልነበረም። ይህ እንዳልሆነም ለኢትዮጵያውያን ድብቅ አይደለም። ህወሓት በዘመኑ ሀገር እየመራ መርከብ ሰርቋል፣ ህዝብን እያስተዳደረም ድንበር ዘርፏል።
በርካታ በእርዳታና በብድር ስም ከውጭ የሚመጣ ድጋፍ አየር በአየር ተመልሶ በዝርፊያ ከአበዳሪዎቹ ኪስ እንዲሁም ካዝና ውስጥ ይገባ ነበር። በህወሓት ዘመን የሚኒስትሮቹ ተቀዳሚ ተግባር ድለላና ኮሚሽን ማሰባሰብ ነው ብለው የሚተቹ በርካቶች ናቸው። ታዲያ ከሰሞኑ መቀሌ ውስጥ የሚገኘውን የዓለም የምግብ ፕሮግራም ድርጅት መጋዘን ሰብሮ በመግባት ነዳጅና ሌሎች የሰብአዊ ድጋፍ ቁሳቁሶችን መዝረፉ ዓለምን ስለምን እንደ አዲስ እያነጋገረ እንደሆነ የሚጠይቅ አይጠፋ ይሆናል። የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር ትላንት በትዊተር ገጻቸው ባሰፈሩት መልእክታቸው ህወሓት በመቀሌ የሚገኘውን የዓለም የምግብ ፕሮግራም 570 ሺህ ሊትር ነዳጅ መዝረፉ አሳፋሪና የሚወገዝ ነው ብለውታል። የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች አገልግሎት የሚውል 150 ሺህ ጋሎን ነዳጅ መዝረፍ በትግራይ ንጹሐን ላይ በጭካኔ መፍረድ ነው ያሉት። ምንም እንኳን ዳይሬክተሯ በህወሓት ዘረፋ ልቤ ተነክቷል ቢሉም ትግራዋያን ግን ይህን ከተላመዱት ከ6 አስርተ ዓመታት በላይ ሆኗቸዋል። ኢትዮጵያውያን ህወሓት የዘረፈውን ስለመመለሱ ቀርቶ ሌላ ስላለመዝረፍ እንኳን እርግጠኞች ባይሆኑም የአሜሪካ ተራድኦ ድርጅት ዋና ዳይሬክተሯ ግን ህወሓት የዘረፈውን ነዳጅ በአስቸኳይ እንዲመልስና የሰብአዊ ድጋፍ ሰራተኞቹን ከማንገላታት እንዲቆጠብ ጠይቀዋል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ የሰብአዊ ጉዳዮችና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ህወሓት በመቀሌ የሚገኘውን የዓለም የምግብ ፕሮግራም መጋዘን በኃይል ሰብሮ በመግባት 570 ሺህ ሊትር ነዳጅ መዝረፉን ስሰማ ደንግጫለሁ ብሏል። ምናልባትም ኢትዮጵያውያን የድርጅቱን ጥንተ ስሪትና ባህሪ ስለሚያውቁ ላይደንቃቸው ቢችልም 150 ሺህ ጋሎን ነዳጅ መዝረፍ ማለት ግን ትርጉሙ በሚሊዮን በሚቆጠሩ ንጹሐን ላይ መፍረድ ነው ያሉት ሚስተር ግሪፊትስ ድርጊቱን አደገኛ ሲሉም ተችተውታል። ጉዳዩ ላለፉት 6 ወራት በጦርነት ውስጥ የምታሳልፈው ሩሲያም አሳፋሪና አደገኛ ስትል የህወሓትን ዘረፋ አውግዘዋለች። በኢትዮጵያ የሩሲያ አምባሳደር ዛሬ ህወሓት የዓለም ምግብ ድርጅት ነዳጅ ዘርፎ ነገ የሰብአዊ ድጋፍ በአግባቡ አልደረሰም ሲል ይወቅሳል ሲሉም ተችተውታል። ድርጊቱን ዓለም አቀፍ ሕግ የጣሰና ነውር ነው ሲሉ ያጣጣሉት አምባሳደሩ በየትኛውም ሀገር የማይደገፍ ተግባር ነው ብለውታል። 150 ሺህ ጋሎን ነዳጅ መቀሌ ውስጥ ተዘረፍኩ ሲል ስሞታውን ለዓለም አቀፍ ማህበረሰብ ያሰማው የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስላይ ዘረፋውን አስነዋሪና ተቀባይነት የሌለው ሲሉም አጣጥለውታል። ዳይሬክተሩ የተዘረፈው ነዳጅ ይመለስ፣ ካልሆነ ግን ውጤቱ በንጹሐን ላይ የከፋ ነው ሲሉም ማስጠንቀቂያ መስጠታቸው ይታወሳል። ይህ በእንዲህ እንዳለ ምንም እንኳን ህወሓት በመቀሌ የሚገኘውን የዓለም የምግብ ድርጅት መጋዘን መዝረፉን ዓለም ቢያወግዝም ህወሓትን አበጀህ የኛ ልጅ የሚሉ ወፈፌዎች ግን አልታጡም። ግዙፉ የዓለም የምግብ ድርጅት መርህ ከጦርነት የጸዳች ዓለም ቢሆንም የወቅቱ የድርጅቱ መሪ ግን ከድርጅቱ መርሆች በተጻራሪ ቆመው አትነሳም ወይ ሲሉ መደመጣቸው የድርጅቱ መልካም ስምና ዝና አደጋ ውስጥ ዘፍቆታል። ከውጭ ወዳገኘነው ዜና እንለፍ። አሜሪካ ከቻይና ወደ ሀገሯ የሚደረጉ በረራዎችን አግዳለች። አሜሪካ እገዳውን የጣለችው በ26 የቻይና በረራዎች ላይ እንደሆነም ግልጽ አድርጋለች። የበረራ እገዳው ለአንድ ወር ገደማ ይቆያልም ተብሏል። አሜሪካ ከቻይና ወደ ሀገሯ የሚደረጉ በረራዎች ላይ እገዳ መጣሏ ሲሰማ ከዚህ በፊት በንግድ አሁን ደግሞ በታይዋን ጉዳይ መካረር ውስጥ የገቡት አሜሪካና ቻይና ሌላ ውዝግብ ውስጥ በዚህ ጉዳይ ገብተዋል። ቻይና በኮሮና ቫይረስ ምክንያት በተወሰኑ የአሜሪካ አየር መንገዶች ላይ የጉዞ እገዳዎችን አሳልፋ እንደነበር ይታወሳል። አሜሪካን በአንጻሩ ለዚሁ እገዳ የአጸፋ እርምጃ ወስዳለች። 26 በረራዎች ከቻይና ወደ አሜሪካ እንዳይደረጉ እገዳ መጣሏ ይታወሳል። እገዳ ከጣለችባቸው አየር መንገዶች መካከልም ሺያሜን ኤር ቻይና፣ ሳውዝ ቻይና እና ቻይና ኢስተርን ዋናዎቹ ናቸው ሲል ቪኦኤ ዘግቧል። እንደ አሜሪካ ትራንስፖርት ዲፓርትመንት መግለጫ ከሆነ በቻይና ላይ የተጣለው የበረራ እገዳ ከፈረንጆቹ መስከረም 5 እስከ 28 ባሉት 23 ቀናት ውስጥ ነው። ሰባቱ በረራዎች ከቻይና ወደ ኒውዮርክ፣ 19ኙ በረራዎች ደግሞ ወደ ሎስ አንጀለስ ሊደረጉ ታስበው እንደነበርም ተጠቅሷል። ቻይና ከአንድ ወር በፊት የኮሮና ቫይረስን ለመከላከል በሚል በአሜሪካውያኖቹ ዴልታና ዩናይትድ ኤር አየር መንገዶች ላይ 26 በረራዎችን እንዳይደረጉ እገዳ መጣሏ ዘገባው አስታውሷል። ቻይና በአሜሪካ አየር መንገዶች ላይ እገዳውን ያሳለፈችው ከአሜሪካ ወደ ሀገሯ ከገቡ መንገደኞች መካከል 4% ያህሉ የኮሮና ቫይረስ ስለተገኘባቸው ነበር። አሜሪካም በአሳለፍነው ጥር ወር ላይ 44 የቻይና በረራዎችን ወደ ሀገሯ እንዳይገቡ አግዳ ነበር። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲም ታይዋንን መጎብኘታቸውን ተከትሎ የሁለቱ ሀገራት ግንኙነት በከፋ ደረጃ እየተካረረ ይገኛል። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በቀጣይ መረጃ እስክንገናኝ በያላችሁበት ቸር ቆዩልን።
Maatii chaanaalii.